አመሰግናለሁ አዜብ። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም እነሆ የዕለቱን የዓለም ዋና ዋና ዜና። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ በምህጻሩ ኢዜማ በቢሾፍቱ ከተማ የአንድ የምርጫ ክልል ሊቀመንበር የነበሩ አባሉ በተተኮሰባቸው ጥይት መገደላቸውን አስታወቀም። ፓርቲው ዛሬ በትዊተር ገጹ ላይ ባወጣው መረጃ እንዳለው አቶ ግርማ ሞገስ የተባሉ አባሉ ትናንት እሁድ የካቲት 7 2013 ዓ.ም ምሽት ላይ መገደላቸውን አመልክቷል። ሱዳን የኢትዮጵያ ጦር ኃይል ድንበሬን ተሻግሮ ወረራ ፈጽሞብኛል ስትል ከሰሰች። የሀገሪቱ የውጭ ጉዳይ ሚኒስትር ትናንት እሁድ እንዳስታወቀው ድርጊቱ በሁለቱ ሀገራት መካከል የነበረውን የድንበር ውዝግብ የሚያባብስ ነው ማለቱን ሮይተርስ የዜና ወኪል ዘግቧል። ጊኒ ሶስት ሰዎች በኢቦላ በሽታ መሞታቸው ከተረጋገጠ በኋላ ከህመምተኞቹ ጋር ግንኙነት የነበራቸውን ሰዎች እያሰሰች ነው። በበሽታው ሊያዙ ይችላሉ ተብሎ የተጠረጠሩ ሰዎችን እንዳገኘ በአካባቢው ክትባት የማዳረስ ስራ እንደሚያከናውን የሀገሪቱ ጤና ሚኒስቴር ሪሚ ላማ ተናግረዋል። ናይጄሪያዊቷ ኒጎዚ ኦኮንጆ ሉዌላ የዓለም የንግድ ድርጅት ዳይሬክተር መሆናቸው ተረጋገጠ። ኦኮንጆ ሉዌላ 164 አባል ሀገራት ያቀፈውን ዓለም አቀፉን ተቋም በዳይሬክተርነት እንዲመሩ ሹመታቸው ዛሬ ሲረጋገጥ ዓለም አቀፍ የንግድ አለመግባባቶችን መፍታት ተቀዳሚ ተግባራቸው እንደሚሆን ይጠበቃል። የቱርኩ ፕሬዝዳንት ራሲፕ ጣይብ ኤርዶሃን ዩናይትድ ስቴትስ በኢራቅ የሚገኙና አሸባሪ ላሏቸው የኩርዲስታን ሚሊሻዎች ትወግናለች ሲሉ ከሰሱም። ፕሬዝዳንቱ ክሱን ያሰሙት የኩርዲስታን ሰራተኞች ፓርቲ በእንግሊዝኛ ምህጻሩ ፒኬኬ በሰሜናዊ ኢራቅ አብዛኞቹ ወታደሮች የሆኑ 13 ቱርኮችን ገድለዋል የሚል ስሞታ ከቀረበበት በኋላ ነው። ዜናውን በዝርዝር። የኢትዮጵያ ዜጎች ለማህበራዊ ፍትህ በምህፃሩ ኢዜማ በቢሾፍቱ ከተማ የአንድ የምርጫ ክልል ሊቀመንበር የነበሩ አባሉ በተተኮሰባቸው ጥይት መገደላቸውን አስታወቅም። ፓርቲው ዛሬ በትዊተር ገጹ ላይ ባወጣው መረጃ እንዳለው አቶ ግርማ ሞገስ የተባሉ አባሉ ትናንት እሁድ የካቲት 7 2013 ዓ.ም ምሽት ላይ መገደላቸውን አመልክቷል። ፓርቲው በአባሉ ላይ የተፈጸመውን ግድያ በጽኑ እንደሚያወግዝ አስታውቆም ግድያውን በተመለከተ ተጨማሪ መረጃዎችን አሰባስቦ እንደጨረሰ ይፋ እንደሚያደርግ ገልጿል። ሱዳን የኢትዮጵያ ጦር ኃይል ድንበሬን ተሻግሮ ወረራ ፈጽሞብኛል ስትል ከሰሰች። የሀገሪቱ የውጭ ጉዳይ ሚኒስትር ትናንት እሁድ እንዳስታወቅም ድርጊቱ በሁለቱ ሀገራት መካከል የነበረውን የድንበር ውዝግብ የሚያባብስ ነው ማለቱን ሮይተርስ የዜና ወኪል ዘግቧል። ኢትዮጵያ የሱዳንን ድንበር ተሻግራ መግባቷ አሳዛኝ ነው ያለው መግለጫው ውጤቱ አደገኛና ተቀባይነት የሌለው እንዲሁም በቀጠናው ደህንነትና መረጋጋት ላይ አሉታዊ ተጽዕኖ ያሳድራል ብሏል። በኢትዮጵያ መንግስት የውጭ ጉዳይ መስሪያ ቤት ቃል አቀባይ በኩል በጉዳዩ ላይ ለጊዜው የተሰጠ ምላሽ ባይኖርም ቀደም ሲል የሱዳን ጦር የኢትዮጵያን ድንበር ጥሶ መግባቱን አስታውቆ ነበር። የአሁኑ የሱዳን ክስ ከመሰማቱ በፊት የኢትዮጵያ የውጭ ጉዳይ ሚኒስቴር ባለፈው ቅዳሜ በፌስቡክ ገጹ እንዳስታወቅም ሱዳን ውስጥ ከጥቅምት ወር የመጨረሻ ቀናት ጀምሮ በኢትዮጵያውያን ላይ የሚፈጸሙ ዝርፊያና የማፈናቀል ተግባራት እንዲቆም አምባሳደር ዲና ሙፍቲ ለሱዳን መንግስት ጥሪ ማቅረባቸውን ገልጿል። አምባሳደር ዲና አያይዘው ኢትዮጵያ የሁለቱን ሀገራት የድንበር ይገባኛል ጥያቄን በሶስተኛ ወገን መሸማገል አትፈልግም፣ የሱዳን ጦር በኃይል የተቆጣጠራቸውን አካባቢዎች ለቆ መውጣት ይኖርበታል ማለታቸውም ተዘግቧል። ሱዳን ባለፈው ወር የኢትዮጵያ የጦር አውሮፕላን ድንበሬን ተሻግሮ ገብቷል ስትል የኢትዮጵያ መንግስት ግን ድርጊቱን አስተባብሎ ነበር። እንደ ሮይተርስ ዘገባ በኢትዮጵያና በሱዳን መካከል ባለው የለም መሬት ላይ በሁለቱ ሀገራት መካከል የተፈጠረው የድንበር ይገባኛል ጥያቄ አንድ ክፍለ ዘመን ተሻግሯል። ጊኒ ሶስት ሰዎች በኢቦላ በሽታ መሞታቸው ከተረጋገጠ በኋላ ከህመምተኞቹ ጋር ግንኙነት የነበራቸውን ሰዎች እያሰሰች ነው። በበሽታው ሊያዙ ይችላሉ ተብሎ የተጠረጠሩ ሰዎችን እንዳገኙ በአካባቢው ክትባት የማዳረስ ስራ ማከናወን እንደሚጀምሩ የሀገሪቱ ጤና ሚኒስትር ሬሚ ላማ ተናግረዋል። ጊኒ እንደ ጎርጎሮሳውያኑ አቆጣጠር ከ2013 እስከ 2016 ዓ.ም የምዕራብ አፍሪካ ሀገራትን ክፉኛ ያጠቃው የኢቦላ ወረርሽኝ ዳግም ተመሳሳይ ጥፋት እንዳያስከትልና ያንኑ ለማስቆም ጥረት እያደረገች ነው።
ቀደም ሲል በምዕራብ አፍሪካ ለ3 ዓመታት በቆየውና በተለይ ጊኒን ያጠቃው ወረርሽኙ ሴራሊዮንና ላይቤሪያን ጨምሮ ከ11 ሺህ በላይ ሰዎችን ለሞት ዳርጓል። ባለፈው ዓመትም በተመሳሳይ በዲሞክራቲክ ሪፐብሊክ ኮንጎ ተቀስቅሶ በርከት ያሉ ሰዎችን መግደሉ ተዘግቦ ነበር። ወረርሽኙ አሁን በድጋሚ በጊኒ መቀስቀሱ ስጋት ቢያሳድርም የሰለጠኑ የጤና ባለሙያዎች በአካባቢው በመሰማራታቸው በሽታውን በአፋጣኝ በቁጥጥር ስር ማዋል እንችላለን ሲሉ የጤና ሚኒስትሩ ተናግረዋል። ነገር ግን አሁን ከኢቦላ ታማሚ ጋር ግንኙነት ነበራቸው የተባሉና በመፈለግ ላይ የሚገኙ ሰዎች ምን ያህል እንደሆኑ የጤና ሚኒስትሩ ያሉት ነገር የለም። ይህ ደግሞ በሽታው ወደ ጎረቤት ሀገራት ጭምር ሊዛመት የሚችልበት እድል እንዳለ ተነግሯል። ይህንኑ ተከትሎም ሴራሊዮንም በሽታው በቀላሉ ወደ ግዛቷ እንዳይዛመት ከጊኒ በምትዋሰንበት ድንበር ላይ ጥብቅ ቁጥጥር ማድረግ መጀመሯን አስታውቃለች። ቻድ ዓለም አቀፉ ማህበረሰብ ለሽብርተኞች ጥቃት ተጋላጭ የሆነውን የምዕራብ አፍሪቃ የሳህል ሀገራትን እንዲደግፍ ጥሪ አቀረበች። ቻድ ጥሪውን ያቀረበችው የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በበይነ መረብ ተሳታፊ የሆኑበትና አምስት የሳህል ሀገራት የተገኙበት ውይይት በመዲናዋ ኒጃሜና በተጀመረበት ወቅት ነው። ቻድ፣ ቡርኪና ፋሶ፣ ማሊ፣ ሞሪታኒያና ኒጀር እየመከሩ ባሉት በዚሁ መድረክ የሳህል ቀጠና ሀገራት ድህነትን አምርረው በሚታገሉበት በዚህ ወቅት ሽብርተኞች እንቅፋት ሆነውብናል ሲሉ የቻዱ ፕሬዚዳንት ኢድሪስ ዴቢ ኢትኖ ተናግረዋል። በዚህም ዓለም አቀፉ ማህበረሰብ የአሸባሪዎችን የሽብር ምንጭ ለማድረቅ ለአካባቢው ሀገራት የሚያደርጉትን የልማት ገንዘብ ማሳደግ አለባቸው ብለዋል። የሳህል ሀገራት ስብሰባ ፈረንሳይ በቀጠናው ከአሸባሪዎች ጋር የሚደረገውን ውጊያ ለማገዝ በአካባቢው ኃይሏን ማጠናከር ከጀመረች ከአንድ ዓመት በኋላ መካሄዱን የፈረንሳይ ዜና ምንጭ ዘገባ ያመለክታል። ፈረንሳይ በሳህል ቀጠና ሀገሮች ቀደም ሲል 4500 የነበረውን የወታደሮቿን ቁጥር ወደ 5100 ከፍ አድርጋለች። ይህ ዶይቼ ቬለ ነው። የእስራኤሏ የቴል አቪቭ ከተማ ነዋሪዎቿ የኮቪድ-19 ክትባት እንዲወስዱ ለማበረታታት ነፃ የምግብ ዕደላ መጀመሯን አስታወቀች። ከተማዋ የማበረታቻ እርምጃውን ተግባራዊ ማድረግ የጀመረችው አጎራባች የሆነችው የበናይ ብራክ ከተማ ተግባራዊ ማድረግ ከጀመረች በኋላ መሆኑ ተነግሯል። በከተማዋ በተለይ የተዋሲው ስርጭት በርትቶ በታየባቸውና ክትባቱን ለመውሰድ ፈቃደኝነቱ ባልታየባቸው ሁለት አካባቢዎች ክትባቱን እንዲወስዱ ነፃ የምግብ አቅርቦት እንደ ማበረታቻ ቀርቦላቸዋል ነው የተባለው። ይህን በማድረግ የተዋሲውን ስርጭት በመቆጣጠር የትምህርት፣ የንግድና የባህል ተቋማት ወደ ስራቸው እንዲመለሱና መደበኛው እንቅስቃሴ በተቻለ ፍጥነት እንዲጀመር የተቻለንን እናደርጋለን ሲሉ ከንቲባው ሮን ሆልዳይ ተናግረዋል። እስራኤል ከ9.3 ሚሊዮን ዜጎቿ አንድ አራተኛው የሚሆኑት ተከታትለው የሚሰጡትን ሁለቱን ክትባቶች መከተባቸውን የጀርመን ዜና ምንጭ ዘግቧል። የቱርኩ ፕሬዚዳንት ራሲፕ ጠይብ ኤርዶሃን ዩናይትድ ስቴትስ በኢራቅ የሚገኙና አሸባሪ ላሏቸው የኩርዲስታን ሚሊሻዎች ትወግናለች ሲሉ ከሰሱም። ፕሬዚዳንቱ ክሱን ያሰሙት የኩርዲስታን ሰራተኞች ፓርቲ በእንግሊዝኛ ምህፃሩ ፒኬኬ በሰሜናዊ ኢራቅ አብዛኞቹ ወታደሮች የሆኑ 13 ቱርኮችን ገድለዋል የሚል ስሞታ ከቀረበበት በኋላ ነው። የኩርዲስታን ሚሊሻዎች ከደቡባዊ ምስራቅ ቱርክ አግተው የወሰዷቸውን አብዛኞቹ የመንግስት ወታደሮችና የፖሊስ መኮንኖችን በሰሜናዊ ኢራቅ ዋሻዎች ውስጥ ሸሽገዋቸው እንደነበር የፈረንሳይ ዜና ምንጭ ዘግቧል። ፒኬኬ እንደ ጎርጎሮሳውያኑ አቆጣጠር ከ1984 ዓ.ም ጀምሮ በቱርክ መንግስት ላይ በጀመረው አመፅ በሺዎች የሚቆጠሩ ሰዎች ሳይገደሉ እንዳልቀረ ይታመናል። ዩናይትድ ስቴትስን ጨምሮ የቱርክ አጋር የሆኑት የተቀሩት ምዕራባውያን ፒኬኬን በአሸባሪነት ፈርጀው እንደነበር ዘገባው አስታውሷል። ነገር ግን ዩናይትድ ስቴትስ በተናጠል በሶሪያ የሚገኙ ሌሎች ኩርዳውያን ሚሊሻዎችን ስትደግፍ መቆየቷ ቱርክን አላስደሰተም። ቱርክ 13ቱን ታጋቾች ለማስለቀቅ በዚህ ወር በሰሜናዊ ኢራቅ ወታደራዊ ዘመቻ አካሂዳ ነበር፣ ባይሳካም ቅሉም። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ትናንት እሁድ ባወጣው መግለጫ በቱርካውያን ላይ የተፈጸመው ግድያ ያሳዝናል፣ ነገር ግን ስለ ዘገባው ትክክለኛነት ተጨማሪ መረጃ ያስፈልገኛል ብላለች። ነገር ግን የኩርዲስታን ኃይሎች ግድያውን መፈጸማቸው ከተረጋገጠ ዩናይትድ ስቴትስ አጥብቃ እንደምትኮንነው ዘገባው አያይዞ አመልክቷል። ይህ ዶይቼ ከማብቃቴ በፊት ርዕሶቹን በድጋሚ ያሰማችኋለሁ። የኢትዮጵያ ዜጎች ለማህበራዊ ፍትህ በምህጻሩ ኢዜማ በቢሾፍቱ ከተማ የአንድ ምርጫ ክልል ሊቀመንበር የነበሩ አባሉ በተተኮሰባቸው ጥይት መገደላቸውን አስታወቀም። ፓርቲው ዛሬ በትዊተር ገጹ ላይ ባወጣው መረጃ እንዳለው አቶ ግርማ ሞገስ የተባሉ አባሉ ትናንት እሁድ የካቲት 7 2013 ዓ.ም ምሽት ላይ መገደላቸውን አመልክቷል።
ሱዳን የኢትዮጵያ ጦር ኃይል ድንበሬን ተሻግሮ ወረራ ፈጽሞብኛል ስትል ከሰሰች። የሀገሪቱ የውጭ ጉዳይ ሚኒስትር ትናንት እሁድ እንዳስታወቀው ድርጊቱ በሁለቱ ሀገራት መካከል የነበረውን የድንበር ውዝግብ የሚያባብስ ነው ማለቱን ሮይተርስ የዜና ወኪል ዘግቧል። ጊኒ ሶስት ሰዎች በኢቦላ በሽታ መሞታቸው ከተረጋገጠ በኋላ ከህመምተኞቹ ጋር ግንኙነት የነበራቸውን ሰዎች እያሰሰች ነው። በበሽታው ሊያዙ ይችላሉ ተብሎ የተጠረጠሩ ሰዎችን እንዳገኘ በአካባቢው ክትባት የማዳረስ ስራ ማከናወን እንደሚጀምር የሀገሪቱ የጤና ሚኒስቴር አስታውቋል። የቱርኩ ፕሬዚዳንት ራሲፕ ጣይብ ኤርዶሃን ዩናይትድ ስቴትስ በኢራቅ የሚገኙና አሸባሪ ላሏቸው የኩርዲስታን ሚሊሻዎች ትወግናለች ሲሉ ከሰሱም። ፕሬዚዳንቱ ክሱን ያሰሙት የኩርዲስታን ሰራተኞች ፓርቲ በእንግሊዝኛ ምህጻሩ ፒኬኬ በሰሜናዊ ኢራቅ አብዛኞቹ ወታደሮች የሆኑ 13 ቱርኮችን ገድለዋል የሚል ስሞታ ከቀረበበት በኋላ ነው።
ጌታችን በወልቃይት ጠገዴና ሰቲት ሁመራ አካባቢዎች ወደ መደበኛ ሕይወት እየገቡ መሆኑ፣ በኢትዮጵያ የዋጋ ግሽበት ያስከትለው ከፍተኛ የኑሮ ውድነት እንዲሁም ቅሬታ የበዛበት አገልግሎት አሰጣጥን ለማስተካከል የሚያስችል አገር አቀፍ ህዝባዊ ምክክር መድረክ የተሰኙ ዘገቦችን በሰፊው እናያለን። ወደ መጀመሪያው የዜና መጽሔታችን ስናልፍ በወልቃይት ጠገዴና ሰቲት ሁመራ አካባቢዎች በህግ በማስከበር ዘመቻው ስራ አቋርጠው የነበሩ አብዛኞቹ ተቋማት ወደ ስራ መግባታቸው ተነግሯል። የአካባቢው ነዋሪዎችና ባለስልጣናት እንደገለጹት በተለያዩ ምክንያቶች ፍርድ ቤቶች ግን ወደ ስራ አልገቡም። በአንዳንድ ማህበራዊ መገናኛ ዘዴዎች ጠገዴ አካባቢ የጸጥታ ችግር አለ እየተባለ የሚወራው ሐሰት መሆኑን የአካባቢው ነዋሪ ተናግረዋል። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባውን ይዟል።
የወልቃይት ጠገዴና ሰቲት ሁመራ ብልጽግና ፓርቲ ኃላፊ አቶ አሸተ ደምለው በባህር ዳር ለዶይቼ ቬለ እንደገለጹት በሕግ ማስከበሩ ዘመቻ ምክንያት በአካባቢው የመንግስት ስራ ተቋርጦ ቆይቷል። አሁን ግን ሰላሙ እየተመለሰ በመሆኑ የመንግስት መስሪያ ቤቶች ተከፍተው አገልግሎት መስጠት ጀምረዋል ብለዋል። የጤና ተቋማትን በማስቀደም
አብዛኛው ማህበራዊና ኢኮኖሚ አገልግሎት ተቋማት በሙሉ ተከፍተዋል ብሎ መውሰድ ይቻላል። ለምሳሌ የጤና ተቋማት ወስደን ስናይ አራት ሆስፒታሎች አሉ። ከአራቱ ሆስፒታል ሶስቱ ሙሉ በሙሉ ወደ ስራ ገብተው ጀምረዋል። የሚቀረን አንድ ሆስፒታል ነው። ከ21 ጤና ጣቢያዎች ውስጥ almost ወደ 17ቱና አብዛኛው ገብቷል ብሎ መውሰድ ይቻላል። ጤና ኬላዎች 66 ጤና ኬላዎች አሉ። እየጀመርን ያለው እንቅስቃሴዎቻችን እኛም አሰባስበን ወደ ስራ አስገብተናቸው እየሰሩ ያገኛሉ ማለት ነው። መደበኛ ስራው already ተጀምሯል።
ትምህርት ቤቶችም እየተከፈቱ መሆናቸውንና ህብረተሰቡም ድጋፍ እያደረገልን ነው ሲሉ ተናግረዋል።
በትምህርት ተቋምም በተመሳሳይ ትምህርት ተቋምም ጀምረናል። አሁን በሁሉም ትምህርት ቤቶች ጀምረናል። Almost በዞኑ ወደ 219 ትምህርት ቤቶች አሉ። አስተማማኝ አንጻራዊ ሰላም ስለሰፈነባቸው ትምህርት ቤቶቻችን ጀምረናል። ተማሪዎቻቸው በርቱ፣ ጥሩ ነው፣ አጠናክራችሁ ቀጥሉ የሚል ነው አሁን ህዝቡ comment በተለይ በትምህርት እየሰጠን ያለ።
አንድ የሁመራ ከተማ ነዋሪም መስሪያ ቤቶች ስራ መጀመራቸውን በስልክ ለዶይቼ ቬለ አረጋግጠዋል።
ትምህርት ቤቶችን ልጆችን እየሰደድን ጀምረናል። ጤና ጣቢያዎች እንደዚህ ሕክምና ውሃም አለ። ውሃው እንግዲህ ብዙ ከመብራት ጋር የሚያያዝ ሆኖ እያለ የተወሰነ አለ ገና ያልተዳረሰ፣ በደንብ በቂም ባይሆን ግን ያው ውሃም አለ። እነዚህ የምትላቸው ተቋሞች ጀምረዋል።
አንድ በመምህርነት ስራ ላይ የተሰማሩ ግለሰብ ትምህርት መጀመሩን አረጋግጠዋል። ሆኖም ግን ደሞዝ ወቅቱን ጠብቆ እየተከፈላቸው አይደለም።
ነው ያው የመምህራን የደሞዝ እጥረት እንጂ በተማሪ በኩል ምንም ችግር የለብንም። ትምህርት ቤትም በሰላማዊ መንገድ ትምህርት እየተካሄደ ነው ያለው። ክፍተት የለም። ያው ስራው በአግባቡ እየተካሄደ፣ የመጽሐፍ ችግር አለ። ያው ጎረቤት ትምህርት ቤቶች መምህራንም ርዕሰ መምህራንም እየጠያየቅን እሱን እየተጠቀምን ነው ያለ ነው። የግብዓት ችግር አለ። ችግሩ ያው በሂደት ይቀረፋል። እንግዲህ ተዘርዝሮ አያልቅም። ዝሮ ዝሮ ችግር አዲስ ትምህርት ቤት እንደ አዲስ ነው እየጀመርን ያለ።
የደሞዝ አከፋፈልን በተመለከተ አቶ አሸተ እንዳሉት በእርግጥ ለወራት ደሞዝ ሳይከፈላቸው የቆዩ ሰራተኞች እንደነበሩ አስታውሰው አሁን ግን እየተከፈለ እንደሆነ አብራርተዋል።
ከህግ ማስከበሩ ማግስት ሰራተኞች ደሞዝ በማጣት በጣም ተንገላተዋል። ብዙ ችግር ደርሶባቸዋል። አሁን ከፍለናቸዋል፣ የሁለት ወሩን ማለት ነው። Almost ሁሉ ከፍለናል። እንግዲህ የሚቀሩ የሚነሱ አንዳንድ ጥያቄዎች ካልኖረ በስተቀር አብዛኛው ወረዳዎቻችን ከፍለናል። እኛ እሱ ከፍለን ወደ ስራ እያስጀመርን ነው። በየነበሩበት ተቋም ሰራተኞች ትናንትና ሰኞ አስገብተናቸዋል። በነበሩበት ግብርና የነበረ ግብርናው እንዲገባ፣ ንግድ የነበረው ንግድ፣ ገቢዎች የነበረው ገቢዎች፣ በዞን ደረጃ፣ በወረዳዎች ደረጃ፣ በከተማ ደረጃ እንዲገባ ነው ያደረግነው።
እንደዚያም ሆኖ ግን በተለያዩ ምክንያቶች ፍርድ ቤቶች ስራ እንዳልጀመሩ የተናገሩት አቶ አሸተ እሱንም በቅርቡ ለማስጀመር እየተሰራ እንደሆነ ገልጸዋል።
የፍትህና የፍርድ ቤት ተቋማት እስካሁን አልተከፈቱም፣ እውነት ነው። ግን አሁን ለማስከፈት የዳሰሳ ጥናቶች ተደርገዋል። ምክንያቱም የራሱ የቻለ የህግ ground ስለነበረ እና ያን መሰረት አድርገው የማጥናትና አሁን ወደ አገልግሎት መስጠት አለብን። ሁሉም ተቋማት ተከፍተው ፍትህና ፍርድ ቤት ናቸው የቀሩና፣ ስለዚህ ይህን ማስጀመር አለብን ብለን ፍትህ ለመስጠት እነዚህን አገልግሎት ተደራሽ ለማድረግ አሁን በጥናት ላይ ነን ያለ፣ በቅርቡ ይከፈታል ብለን እናስባለን። መጥተውም አወያይተውናል።
በጠገዴ አካባቢ የጸጥታ ችግሮች አሉ እየተባለ በማህበራዊ መገናኛ ዘዴዎች የሚናፈሰው ወሬ ሐሰት መሆኑን አንድ የከተማዋ ነዋሪ ለዶይቼ ቬለ በስልክ አረጋግጠዋል።
እዛ አካባቢ ምንም ነገር የለም። ሰላም የሚባለው ሰላም አሉባልታ ነው፣ ዝም ብሎ ነው። ይህ እንዳልኩ በግል ጉዳይ ካልሆነ በቀር በዚህ በስርዓቱ የደረሰ ነገር የለም። ጠገዴ ላይ በተለይ።
የዞኑ የብልጽግና ፓርቲ ኃላፊ አቶ አሸተም ቢሆኑ በሁሉም ወረዳዎች ሰላማዊ እንቅስቃሴ መኖሩን ነው የሚናገሩት።
አንጻራዊ ሰላሙ ሰፍኗል ብለን ነው የወሰድነው። እንቅስቃሴ ወደ መደበኛው እንቅስቃሴ እየገባ ነው ያለው። አብዛኛው ወረዳዎቻችን ብሎ መውሰድ ይቻላል። Almost ወደ ዘጠኝ ወረዳዎች አሉ። አምስት ከተማ አስተዳደርና አራት ገጠር ወረዳዎች አሉ። ስራዎች ተጀምረዋል። አሁን መዋቅር ማስፋት ጀምረናል። የህዝቡ አገልግሎት አሰጣጡ በጣም ተደራሽ ለማድረግ እየተሰሩ ያሉ እንቅስቃሴዎች በጣም የሚበረታቱ ናቸው ብሎ መውሰድ ይቻላል።
አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ሁለተኛው የዜና መጽሔታችን ማህበረሰቡን የፈተነው የኢትዮጵያ የኑሮ ውድነት ይላል ርዕሱ። በኢትዮጵያ የዋጋ ግሽበት ያስከተለው ከፍተኛ የኑሮ ውድነት የከተማውን ሕይወት እየፈተነው ነው። መንግስት አገር በቀል የኢኮኖሚ ማሻሻያ እያደረገ ቢሆንም መቆሚያ ያጣው የሸቀጦች የዋጋ ማሻቀብ ከስራ አጥነት፣ ከውጭ ንግድ መቀዛቀዝ፣ ከውጭ ምንዛሬ እጥረት፣ ከብር የመግዛት አቅም መዳከም ጋር ተደማምረው አኗኗርን ፈተና ውስጥ እየጣለው ይገኛል። የምጣኔ ሀብት ባለሙያዎች በተለይም የሰሞነኛው የነዳጅ ዋጋ ክለሳ ያስከተለው የዋጋ ጭማሪ ሌላ ራስ ምታት መደቀኑን አበክረው እየተናገሩ ነው። መንግስት በበኩሉ ስለዚህ ጉዳይ ያለው ነገር የለም። ኢትዮጵያ የገባችበት የፖለቲካ ምስቅልቅል ለኑሮ ውድነት መባባሱ ተጨማሪ ችግር መሆኑም እዚህም እዚያም ይደመጣል። የአዲስ አበባው ወኪላችን ሰለሞን ሙጬ ገበያውንም የጥቁር ገበያ ልቅ ወንጀሉንም ተመለካክቶ ተከታዩን ዘገባ አጠናቅሮ ልኮልናል።
አሁን አሁን እንደሚባለው ኑሮ የሰዎች አናት ላይ ወጥቶ አልቀመስ ብሏል። በተለይ ከፍተኛ ስራ አልባ የሆነ ወጣት በሚገኝባቸው ከተሞች ውስጥ የምግብም ይሁን ምግብ ነክ ያልሆኑ፣ ከምንም በላይ ደግሞ ከውጭ በውጭ ምንዛሬ ተገዝተው የሚመጡ ምርቶች ዋጋቸው ንሯል። የሀገሪቱ የውጭ ንግድ ማሽቆልቆል፣ የመሰረታዊ ፍጆታ ሸቀጦች የማያቋርጥ የዋጋ መናር፣ የመኖሪያና መስሪያ ቤቶች ክራይ በዘፈቀደ በየጊዜው መጨመር፣ የብር የመግዛት አቅም መሟሸሽ፣ የኮሮና ወረርሽኝ በኢኮኖሚው ላይ ያሳረፈው ዘርፈ ብዙ መሽመድመድና የሀገሪቱ የፖለቲካ ኑባሬ ምስቅልቅል የአብዛኛውን ሸማች ከተሜ ሕይወት እያወዛወዘውና እያላጋው ይገኛል።
ሁሉ ነገር ያልጨመረ ነገር የለም። ዘይት የለም፣ ፓስታ ሲሆን መኮረኒ ቢሆን ሁሉ እቃ በጣም ጨምሯል። ይስተካከልልን። ምንድነው ችግሩ? ይንገሩን።
ዘይት ብትል ምስሩ፣ ፓስታውኑ፣ መኮረኒ ከመጀመሪያ በቃ በኃይለኛ ጭማሪ ያለችው። ለምሳሌ ፓስታ በፊት 17 ብር ነበር፣ አሁን 25 ብር 24 ብር የሚሸጠው። ዘይት ምናምን 3.80 ይሸጥ ነበር፣ አሁን ጭራሽ 3.67 ጭራሽ ነው ጠፋ የለም። በቃ አሁን ልሽጥ ብትል ራሱ የለም። መኮረኒውን 35 ብር ገብቶ ከቦታ ማለት ነው የምነግርህ። እዚያው ገብቶ 37 ብር 30 የሚሸጠው። በዚህ ሁኔታ ላይ በጣም ከባድ ነው። እቃ እንኳን ስታመጣ ከመርካቶ በፊት 200 የምታመጣ እቃ አሁን እጥፍ 400 ነው የሚያስከፍለው። የሌለ እቃ ጭነት ለመምጣት ራሱ በኃይለኛ የሚጨምሩብህ።
ኢትዮጵያ ሀገር በቀል የማክሮ ኢኮኖሚ ማሻሻያ እያደረገች መሆኑን ደጋግማ አስታውቃ ነበር። ሆኖም በዚህ ወር ብቻ እንኳን በ19% ያሻቀበውን የዋጋ ግሽበት ሊገታ የቻለ መላ ሲመታ አልታየም። የገንዘብ ለውጥ ተደርጎ የብር የመግዛት አቅም ተዳክሞ የፋይናንስ ዘርፉ ቢነቃቃም ኢኮኖሚው ግን እርሾ ርቆታል። የአዲስ አበባ እምብርት ብሔራዊ ቲያትር አካባቢ በየዕለቱ የሚስተዋለው ህገወጥ የውጭ ምንዛሬ ጥቁር ገበያ ልውውጥ ያልተሸፋፈነና በግላጭ የሚሰራ ሆኖ እየታየ እንኳን ዘላቂ መላ ሊመታለት ያለመፈለጉ ምክንያት ግራ አጋቢ ሆኖ ቀጥሏል። ዶላር እስከ 55 ብር እንዲሁም ዩሮ እስከ 67 ብር በጥቁር ገበያ ያለማንም ከልካይ ሲቸበቸብ፣ ኧረ በህግ አምላክ የሚል አቃቤ እንኳን አይታይም።
ችግር የለም። እዚህ ቦታ ስላለ አሁን አለ በሚያወጣ ዋጋ እንገዛለን። ችግር የለውም። ስንት እንግዛ? 54። ስልክህን ያዘው። 0913 92 ዩሮ ልገዛ ፈልገህ አለ ልሸጥልህ ነው ወይ ልገዛ? ችግር የለውም። ስንት ነው? 67።
ወርሃዊ ቋሚ ደሞዝተኞች፣ ጡረተኞችና ሌሎችም በተለይ የዚሁ ችግር ሰለባ እየሆኑ ነው። ብዙዎቹ እንደሚሉት ኢትዮጵያ የሙስናና ብልሹ አሰራር አዙሪት ውስጥ መላቀቅ ያልቻለችበት አንዱ ምክንያትም ይኸው መሆኑን ነው።
የመንግስት ሰራተኛ ባለበት ነው ያለው። ደሞዙ ኪራይ ይጨመርበታል፣ ሁሉም ነገር እና ይህን ነገር ማስተካከያ ቢደረግና የመንግስት ሰራተኛው በቂ ነገር ቢያገኝ ጥሩ ነው እንላለን፣ እንደኔ ማለት ነው።
በቅርቡ በዚሁ ጉዳይ ላይ ጥናት ያደረጉት የኢትዮጵያ ኢኮኖሚክስ አሶሲዬሽኑ ዶክተር አጥናፉ ገብረ መስቀል ከማምረቻ ዘርፍ የሚነሳው የዋጋ ጭማሪ፣ የውጭ ምንዛሬ እጥረት፣ የውጭ ብድርና ዕዳ፣ የገንዘብ የት እንደገባ አለመታወቅ ወይም ስርገትን ጨምሮ የዋጋ ግሽበትን እንደ መርግ አስፈሪ አድርጎታል ብለዋል።
ይሄ inflation በየጊዜው እየተጠራቀመ ልክ ወደ ታች እንደሚወረወር ድንጋይ፣ ወደ ታች የሚንከባለል ድንጋይ ካላስቆምኮ በስተቀር አይቆምም። ቁልቁለቱ ደግሞ እየፈጠነ በሄደ ቁጥር የሚሄድበትን ፍጥነትም እየጨመረ ነው የሚሄደው። የዋጋ ንረትም የዚህ አይነት ባህሪ አለው። አንዳንድ ምርቶች የአቅርቦት ጉድለት መፍጠር፣ ጊዜ ጠብቆ በቀላሉ መሸጥ ባህሪ የኢትዮጵያ ኢኮኖሚ እየለመደውና እንደውም የእውቀት ስርዓት እያደረገው የመጣው ነገር ነው። አስፈላጊ ባልሆነ የገንዘብ ስርጭት ምክንያት የመጣ የዋጋ ጭማሪ ነው ማለት ነው። ግን political stability issue አለው፣ የ corruption issue አለው። ትላልቅ ፕሮጀክቶች ላይ ብዙ ገንዘብ ፈሶ ኢኮኖሚ ውስጥ ከገባ በኋላ ግን የፕሮጀክቶቹ ውጤት ያለመታየት፣ የስኳር የግድቡ መቆየት፣ ትላልቅ መንገዶች በየክልሉ የዛሬ 10 ዓመት ተጀምሮ ያላለቀ መንገድ ገንዘቡ እየሄደ በሆነው መንገድ ኢኮኖሚ ውስጥ ገብቷል፣ ፍሳሽ ፈጥሯል ማለት ነው። ገንዘቡ ከገንዘብ ስርዓት ውስጥ ወጥቶ ወደ ኢኮኖሚ ሳይገባ leakage መፍጠር፣ የ political economy corruption ተጨምሮበት፣ የቅርቡ ደግሞ political instability ተጨምሮበት በድምር የመጣ legacy ነው።
ስለ ጉዳዩ ከንግድ እንዲሁም ከገንዘብ ሚኒስቴር መስሪያ ቤቶች ማብራሪያ ለማግኘት ያደረግኩት ጥረት ምላሽ ባለማግኘቴ ለጊዜው አልተሳካም። ሰሞነኛው የቤንዚን ዋጋ ማሻሻያ በዚሁ ዋጋ ንረቱ ላይ ሌላ ተጨማሪ አቀጣጣይ መሆኑ ግን እየተስተዋለ ነው። የቤንዚን ዋጋ ጭማሪው ሁነኛ ምክንያት ምን መሆኑም እስካሁን አልተገለጸም። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባም።
በአገር ደረጃ የሚታየውን ቅሬታ የበዛበት አገልግሎት አሰጣጥን ለማስተካከል የሚያስችል አገር አቀፍ ሕዝባዊ የምክክር መድረክ እየተካሄደ መሆኑ ተመልክቷል። በሰላም ሚኒስቴር አስተባባሪነት እየተካሄደ ያለው በተባለው በዚህ ውይይት 30 ሚሊዮን ኢትዮጵያውያንን ለመድረስ መታቀዱንም ሰላም ሚኒስቴር አስታውቋል። የቅሬታ ምንጮችና መፍትሄዎቻቸው ተነቅሰው እንደሚታወቁና ከዚህ በመነሳት ለአገልግሎት ተደራሽ የሆኑ እቅዶች እንደሚነደፉ ነው የተነገረው። የባህር ዳሩ ወኪላችን አለምነው መኮንን ዝርዝሩን ይዟል።
ከውይይቱ ተሳታፊዎች መካከል አቶ ገደፋው ሽፈራው አንዱ ናቸው። በመንግስትና በህብረተሰቡ መካከል ቅሬታ እየፈጠሩና ለደህንነትም ስጋት እየሆኑ ካሉ ጉዳዮች መካከል አንዱ የተጓደለ የአገልግሎት አሰጣጥ ነው ብለዋል።
በህብረተሰቡና በመንግስት መካከል ጥርጣሬ እንዲኖር እያደረገ ያለው አንዱ የአገልግሎት የምንሰጥበት ሁኔታ መጓደል ነው። መጓደል ብቻ ሳይሆን ለማስተካከል ህብረተሰቡን የምናንገላታበት መንገድ ራሱ ችግር እየፈጠረ ነው። ውይይታችን ላይ እየተነሳ ያለው በዋናነት መብራት ይጠፋል፣ በዚህ ቀን ይስተካከላል ይባላል፣ ወይ ደግሞ ውሃ ይጠፋል፣ በዚህ ቀን ይስተካከላል ይባላል። ከሱ ጋር ተያይዞ ያሉ አሰራሮች እና እሱን ለማስተካከል በየጊዜው ደግሞ የሚሰጡ ማብራሪያዎች ተገልጋዮችን በጣም dissatisfied እያደረጋቸው።
ወይዘሮ አስራት ሙጬ ከ1964 ዓ.ም ጀምሮ ሲሰራበት የነበረውን የመንግስት አሰራር በመለወጥ በነጥብ የስራ ምዘና ክፍያ ለመፈጸም የተደረገው ጥናት አፈጻጸም ከፍተኛ የሰራተኛ ቅሬታ እንደፈጠረ አመልክተዋል። በመንግስት አገልግሎት አሰጣጥ የታዘቡትን ህገወጥነትም ነግረውናል።
ያላግባብ በአቋራጭ ዶ የመበልጸግ ነገሮች ይታያሉ። ከመንግስት ሰራተኛው ብቻ ሳይሆን ከአመራሩም ጭምር። የአንቺ ጉዳይ መቼ መጣ፣ መቼ አለቀ፣ በምን system ተሰራ? ይህ ግልጸኝነት ካለ በደላላ ተጨረሱ፣ በጉቦ ተሰሩ የሚባሉ ነገሮች ይታረማሉ ማለት ነው። መታወቂያ አሰጣጥ አሁን በአብዛኛው ተቋም ካለ ጉቦ አይሰራም። ያሰራር ግልጸኝነቱ ከተፈጠረ ክራይ ሰብሳቢነትን መቀነስ ግን እንችላለን።
ህዝባዊ ውይይቱ ያስፈለገበትን ዋና ምክንያት በተመለከተ በሰላም ሚኒስቴር የስራ አመራር ድጋፍ ዳይሬክተርና የባህር ዳር የውይይት መድረክ አስተባባሪ አቶ መብራቱ ካሳ ጥናትን መሰረት በማድረግ የተዘጋጀ እንደሆነ ገልጸዋል።
የሲቪል ሰርቪስ ኮሚሽን በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ሰፊ ጥናት አካሂዷል። ማነቆች፣ ችግሮች ምንድን ናቸው? ለችግሮቹ መንስኤዎቹ ምንድን ናቸው? ምን መፍትሄ እናስቀምጥ የሚል ሰፊ ጥናት አስቀምጧል። ይህን መነሻ በማድረግ የሲቪል ሰርቪስ ኮሚሽን የ10 ዓመት roadmap አዘጋጅቷል። ከ roadmap ኡ አንዱ የመንግስት አገልግሎት ማሻሻል የሚል አንድ pillar ነው። ሁለተኛው ከማንኛውም ጣልቃ ገብነት ነፃ የሆነ መንግስታዊ ተቋም መገንባት ነው። እስካሁን ባለው ሂደት ፖለቲካና professionalism ተቀላቅሎ
የመንግስት አገልግሎት በየደረጃው የቅሬታ ምንጭ ሆኖ ለምን ቀጠለ ስንል አቶ መብራቱን ጠይቀናል።
ቀደም ሲል የነበሩ አጠቃላይ ህዝብን የማወያየት ሂደቶች አጀንዳ ይቀረጽና ህብረተሰቡ እኛ በቀረጽነው አጀንዳ ላይ ብቻ እንዲወያይ እናደርጋለን። አሳታፊነት፣ የግልጸኝነት ችግር አለ። ስለዚህ አሁን እያንዳንዱ ጉዳይ መታቀድም ካለበት ህዝቡ ከሚያነሳቸው ጥያቄዎች ነው። ስለዚህ የመንግስት እቅድ መመራት ያለበት ከላይ ወደ ታች ሳይሆን ከታች ወደ ላይ ነው። የመንግስት የልማት ጥያቄዎች፣ የዲሞክራሲ፣ የሰላም ግንባታ ጥያቄዎች መመለስ ያለባቸው የሚል ሀሳብ ተይዞ በዚህ መንገድ በጣም ሰፊ ስራ ነው እየተሰራ ያለውና እስካሁን ባለው ሂደት ወደ 4 ሚሊዮን ህዝብ ምክክር አድርጓል ማለት ነው።
በአገር ደረጃ በርካታ ህዝብን ለመድረስ ዝግጅት መደረጉን የሚናገሩት አቶ መብራቱ እያንዳንዱ ሰው ለሰላም ግንባታ ያለውን ሚና የሚወጣበት ውይይት መሆኑን ተናግረዋል።
ይሄ ማህበረሰብ ተኮር ውይይት ወደ 30 ሚሊዮን የሚጠጉ ኢትዮጵያውያን የሚመካከሩበት ነው። ዋና ዓላማው የችግሩ ባለቤትም የችግሩ መፍትሄ ሰጪም ህብረተሰቡ ነው በሚል ነው የተነሳውና ከዚህ አንጻር እያንዳንዱ ግለሰብ ከሰላም ግንባታ አንጻር ያለውን የራሱን ሚና እያለ ደግሞ የሀገር ሰላም የሚገነባው ከግለሰብ ሰላም ጀምሮ መሆኑን መነሻ በማድረግ ህብረተሰቡ እየተመካከረ ነው ያለው።
ሶስት የትኩረት አቅጣጫዎችን መሰረት አድርጎ ውይይቱ እንደሚካሄድም ዳይሬክተሩ አመልክተዋል።
እንግዲህ ይሄ ውይይት በሶስት የትኩረት አቅጣጫዎች የሚመራ ነው። አንዱ አጠቃላይ ህዝባችንን፣ ሁለተኛ ልሂቃን ተኮር የፖለቲካ ፓርቲዎች፣ ምሁራን፣ የታሪክ ተመራማሪዎች፣ ወጣቶች፣ ሴቶች በየአደረጃጀታቸው በሊቃን ተኮር ውይይት ውስጥ ሰፊ ውይይት እያደረጉ ነው ማለት ነው። ሶስተኛው ወደ 1.8 ሚሊዮን የመንግስት ሰራተኞች አሉ በሀገራችን። በሰላም ግንባታ ውስጥ ያላቸው ሚና በተለይ የዳበረ ዲሞክራሲ ለመገንባት ያላቸው ድርሻ በጣም ከፍ ያለ ነው።
ውይይቱ በሰራተኛውና በአመራሩ የተሻለ ግንዛቤ በመፍጠር የተሳለጠ የመንግስት አገልግሎት ለመስጠት ያስችላል የሚል እምነት እንዳላቸው ከተሳታፊዎች መካከል አቶ ገደፋው ሽፈራው ተናግረዋል።
በዋናነት አሰራሮቹ የተሻለ ውጤታማ እንዲኖራቸው ህብረተሰቡ የተሻለ አገልግሎት ማግኘት አለበት። በየደረጃው ያለው አመራር ግንዛቤ ፈጥሮ የተሻለ በማህበረሰቡ አሁን ካለው የሰላማዊ እንቅስቃሴ አኳያ ጥሩ ውጤት ለማስመዝገብ የተሻለ መግባባት ለመፍጠር ነው ውይይት እያደረግን ያለ ነው። ውይይቱ የተሻለ ውጤት ያመጣል የሚል እምነት ነው ያለኝ።
ባለፈው ሳምንት መጨረሻ ላይ የተካሄደው ውይይት በሁለት ተከፍሎ የተሰጠ ሲሆን አንደኛው የመንግስት ሰራተኛውን ያካተተ፣ ሌላው ደግሞ የፖለቲካ አመራሩን ያማከለ ነበር። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ዜና መጽሔታችን እዚህ ላይ ይጠቃልላል። አንድ ዘገባ አለኝ። ናይጄሪያዊቷ የዓለም ንግድ ድርጅት ዳይሬክተር ሆነው መሾማቸው ዛሬ ተረጋግጧል። ናይጄሪቷ ንጎዚ ኦኮንጆ ሉዌላ የዓለም ንግድ ድርጅት ዳይሬክተር መሆናቸው ተረጋግጧል። ኦኮንጆ ሉዌላ 164 አባል ሀገራትን ያቀፈውን ዓለም አቀፉን ተቋም በዳይሬክተርነት እንዲመሩ ሹመታቸው ዛሬ ሲረጋገጥ ዓለም አቀፍ የንግድ አለመግባባቶችን መፍታት ተቀዳሚ ተግባራቸው እንደሚሆን ይጠበቃል። አዲሷ የዓለም የንግድ ድርጅት ተሿሚ ሹመታቸው የተረጋገጠው አዲሱ የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ይሁንታን ካገኘ በኋላ ነው ተብሏል። የቀድሞ ፕሬዚዳንት ዶናልድ ትራምፕ ቀደም ሲል ቀርቦላቸው የነበረውን የኦኮንጆ ሉዌላን ሹመት ወደ ጎን ገፍተውት ነበረ። የባይደን እርምጃ ቀደም ሲል ዶናልድ ትራምፕ ዓለም አቀፉ የንግድ ትብብሮችን ለአደጋ አጋልጦ እንደነበር የሚነገርለትና አሜሪካ ትቅደም አቀራረባቸውን በማስቀረት አንድ እርምጃ ወደፊት ያራመደ ነው የተባለ ነው። የናይጄሪያ የገንዘብ ሚኒስቴር የነበሩት ኦኮንጆ ሉዌላ ከ25 ዓመታት በላይ ያገለገሉበትና እስከ ሁለተኛው የስልጣን እርከን ያደረሳቸው የዓለም ባንክ አገልግሎታቸውና ልምዳቸው ለአዲሱ የስራ ኃላፊነት እንዳጫቸው የአሶሺየትድ ፕሬስ ዘግቧል። የቀድሞው የአሜሪካ ፕሬዚደንት ዶናልድ ትራምፕ የዓለም የንግድ ድርጅትን በዩናይትድ ስቴትስ ላይ ፍትሐዊ ያልሆነ አያያዝ ይከተላል በማለት በተደጋጋሚ ሲከሱ ቆይተዋል። አድማጮች፣ እንግዲህ ወደ ሁለተኛው ስርጭት
የቀድሞው የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ባለፈው ህዳር በተደረገው ምርጫ በህዝብ ድምፅ ተሸንፈው ከዋይት ሀውስ ሲሰናበቱ የሆነ ጊዜ በሆነ መንገድ እንመለሳለን ብለው ነበር። የሆነ ያሉት ጊዜና መንገድ መቼና እንዴት እንደሆነ በእርግጥ አናውቅም። በህዝብ ድምፅ የተሸነፉት ቱጃር ፖለቲከኛ ግን በህዝብ ሀብት፣ ንብረት፣ ህይወት፣ ስርዓት ላይ አደረሱት ተብሎ የተመሰረተባቸው ክስ ግን በሴናተሮች ውሳኔ ውድቅ ሆነ። ቅዳሜ ተሸንፈው አሸነፉ። በሳቸው ሰበብ የአሜሪካ ትላልቅ ፖለቲከኞች ክፍፍልም ቀጠለ። የሴኔቱ የቅዳሜ ውሳኔ መነሻ፣ ሂደቱ ማጣቀሻ፣ እንድምታው መድረሻችን ነው። ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው። እንዳወዛገቡ ትልቋን የዲሞክራሲ ቀንዲሊቱን ሀገራቸውን ከዓለም እንደነጠሉ 4 ዓመት መሩ ወይም ኖሩ። ዘንድሮ ከህዳር እስከ ጥር እንዳወዛገቡ፣ ተቀናቃኞቻቸውን እንደተሳደቡ፣ የምርጫ ሽንፈትን እምቢኝ እንዳሉ፣ በፍርድ ቤት ችሎት እንዳሟገቱ ቆዩ። ጥር 6 ደጋፊዎቻቸውን በምክር ቤት እንደራሴዎች ላይ አሳመጹም። በጽናት እንታገላለን። በጽናት ካልታገላችሁ ከእንግዲህ ሀገር አይኖራችሁም። ይህንን ምርጫ አሸንፈናል። በከፍተኛ የድምፅ ብልጫ አሸንፈናል። ደካማ ከሆናችሁ ሀገራችንን ዳግም መያዝ አትችሉም። ደጋፊዎቻቸው አመኗቸው፣ ዘመቱም። ሽብር፣ ካፒቶል ህንፃ። የአሜሪካ የዲሞክራሲ ተምሳሌት፣ የሁለቱ ምክር ቤቶች መቀመጫ፣ የህግጋት ማርቀቂያ ማጽደቂያ፣ የመሪ ሚኒስትር ጄኔራሎች የመሪ አዛዥነት ስልጣን ማረጋገጫውን ህንፃ ወረሩ፣ ሰባበሩት፣ መዘበሩት፣ በከፊል አጋዩትም። በሁከቱ አንድ ፖሊስን ጨምሮ አምስት ሰዎች ተገደሉ። ሰውየው ግን ግድያ ጥፋቱ ሳይቆረቁራቸው ሳይጠየቁም ከዋይት ሃውስ።